እሺ፣ ይህንን ታላቁ ቤተ መቅደስ ነው። በናዝሬት ያለው ታላቁ ቤተ መቅደስ ነው። ጌታችን ኢየሱስ ክርስቶስ ያደገበት፣ ማርያምም የነበረችበት ቤተ መቅደስ፣ ታላቁ ቤተ መቅደስ ይሄ ነው፣ ፊት ለፊታችን የሚታየው ማለት ነው። ይሄ ናዝሬት ከተማ ነው ያለንበት። ዛሬ በናዝሬት ከተማ ነው። ናዝሬት ከተማ ጌታችን ኢየሱስ ክርስቶስ ያደገበት እና እናታችን ማርያም በቤተ መቅደሱ ያደገችበት ማለት ነው። የዮሴፍ ቤት የነበረ ማለት ነው። አሁን የዮሴፍ ቤት የነበረውና የድሮው ቤተ መቅደስ በአሁኑ ሰዓት ታላቅ ቤተ መቅደስ ተሰርቶ ይገኛል ማለት ነው። እና ይህንን ይመስላል ከውጭ በር ስንገባ ማለት ነው። በናዝሬት ከተማ ነው ያለነው። ጌታችን ኢየሱስ ክርስቶስ ያደገበት የናዝሬት ከተማ፣ ታሪካዊት ናዝሬት ከተማ። ዛሬ ጥር 25 ቀን 2009 ነው። በፈረንጁ ሁለተኛ ወር 2 ቀን፣ የካቲት 2 ማለት ነው፣ 2017። እሺ፣ ይህንን ትመስላለች የናዝሬት ከተማ። ወደ ቤተ መቅደሱ መግቢያ ይህንን ይመስላል። ይሄ በውጭ በኩል ነው፣ ገና ሳንገባ ማለት ነው። የናዝሬት ከተማ በእስራኤል ጌታችን ኢየሱስ ክርስቶስ ያደገበትና እናታችን ማርያም ያደገችበት ማለት ነው። ቤተ መቅደሱ ከውጭ ሲታይ ይህንን ይመስላል። እሺ፣ አሁን የብዙ ሀገራት የማርያም ምስል አለ እዚህ ማለት ነው። የብዙ ሀገሮች፣ ክርስቲያን ሀገሮች የማርያም ምስል እዚህ አለ። አይርላንድ ይላል። አሁን ይሄ Irish አይርላንድ ነው። Egypt ይላል። ይሄ ደግሞ Egypt። የእናታችን ድንግል ማርያም ምስሎች እዚህ የተለያዩ ሀገሮች አስቀምጠውታል። ኡራጓይ ይላል። ኡራጓይ ደግሞ ለየት ያለ ነው። እሺ። እስኪ አሁን ብዙ ነው፣ ሁሉንም ለማሳየት አይቻልም። ቤተ ክርስቲያኑ ግን ከውጭ በኩል ይህንን ይመስላል። በጣም ሰፊ ቤተ መቅደስና ታላቅ ቤተ መቅደስ ነው። የኢትዮጵያ ምስል ያለበት ደግሞ እናያለን። በጠዋቱ ነው የመጣነው። ከቴል አቪቭ 105 ኪሎ ሜትር ነው። እሺ፣ ፊሊፒንስ ይላል። ይሄ ደግሞ የማርያም ምስል በፊሊፒንስ ሲታይ ማለት ነው።
ኦኬ። ኦኬ። እዚህ ኢታሊያን ይላል። ኦኬ። ኦኬ፣ አሁን የኢትዮጵያ እዚህ አለች። የኢትዮጵያ ማለት ነው። በኢትዮጵያ ምስለ ፍቅር ወልዳ ኢትዮጵያ ይላል። ዓመተ ምሕረቱም ተጽፏል እዚህ። ሁለት ሺህ ስንት ነው የሚለው? 2000፣ እሺ፣ ኢትዮጵያ 2013 ይላል በፈረንጅ ነው። እዚህ እና እዚኣ ናይ ኢትዮጵያ። ምስለ ፍቅር ወልዳ ኢትዮጵያ ይላል። 2005 ነው የሚለው። 2005 ከድሮ ነበረች እዚህ። የምን 2005 ነው? ግን ከድሮ ነበር፣ እኔ አይቼው ነበር ድሮ። 2010 ነው መጥተን የነበር ነበር። እሺ፣ እንግዲህ በውጭ የዓለም ሀገራት ሁሉ ምስል፣ የማርያምን ምስል ብለው ያስቀመጡት እዚህ ይገኛል። እሺ። እሺ፣ ይህንን ይመስላል ከውጭ በኩል ማለት ነው። ገና አልገባንም። ኋላ ገብተን ደግሞ ውስጡን እናየዋለን። እንግዲህ ይህንን ከ2010 ጀምረን እናውቀዋለን። በተለያየ ጊዜ መጥተን ነበር። ንዓ በል ክስእለኩም ሕጂ። በናዝሬት ከተማ የሚገኘው ታላቁ ቤተ መቅደስ እናታችን ድንግል ማርያም ያደገችበት እና ለመጨረሻ ጊዜ በቅዱስ ገብርኤል የተበሰረችበትና እንደ አፍህ ይሁንልኝ ያለችው ይሄ ቦታ ነው። እና ደግሞ የአገልጋዩ ዮሴፍ ቤት የነበረበት አካባቢም የድሮ ቤተ መቅደስም እዚሁ ነው። ያ የድሮ ቤተ መቅደስ ከውስጥ ነው ያለ ማለት ነው። ቤቱ ደግሞ እዚህ አካባቢ ነው እና ከውጭ በኩል ይሄ ይመስላል። ከውስጥም ቀርጬዋለሁ። ይሄ ደግሞ ከውጭ በኩል ማለት ነው። ይሄ ይመስላል። እንግዲህ እዚህ የሚያሳየው እያበሰራት ነው። እንደ አፍህ ይሁንልኝ አሜን ስትለው ነው። እዚህ የሚያሳየው ግራቲያ እንግዲህ ዮሴፍ እና ኢየሱስ ክርስቶስ ድንግል ማርያምን ያሳያል እዚህ።
እናታችን ድንግል ማርያም ያደገችበት፣ ጌታችን ኢየሱስ ክርስቶስም ያደገበት ነው። እንግዲህ በረከቱ ለሁሉም ትውልደ ክርስቲያን ይሁን። የናዝሬት በረከት፣ የእናታችን ድንግል ማርያም በረከት፣ የጌታችን የኢየሱስ ክርስቶስ በረከት ለሁሉም ትውልደ ክርስቲያን ይሁን። አሜን።